ሰላም ሰላም፣ ውድ የተወደዳችሁና የተከበራችሁ ተከታታዮቻችን፣ ይህ ኤራ ጆርናል ነው። ኤራ ጆርናል ወቅታዊ ጉዳዮችን ከነትኩስነታቸው ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደ ሁሉ ወቅታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። Subscribe፣ like፣ share ማድረጋችሁን ከወዲሁ እንዳትረሱ ስንል በአክብሮት እንጠይቃለን። ወቅታዊ ጉዳዮችን መሳይ ገብረመድህን እየነገርኳችሁ ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። ሰላም ውድ የተወደዳችሁ የኤራ ጆርናል ተከታታዮች፣ የኋሊት ጉዞን በመጓዝ ተወዳዳሪነትን ስላጣውና ለአገሬው ሕዝብ በቀን ሶስቴ መብላትን የፈጣሪ ምጽአት አስመስሎ ስላራቀው የአገራችን ኢኮኖሚ የሶስቱ መንግስታት ያለፉት ዓመታትን የስንክሳር እርምጃን ስናስቃኛችሁ ቆይተናል። ዛሬም ትላንትና ካቆምንበት ክፍል ሁለታችንን እንቀጥላለን። አብራችሁ ቆዩ። አቶ መለስ ዜናዊ በአንድ ወቅት የኢትዮጵያ ኢኮኖሚ ፈጣን እድገትን በማስመዝገቡ የተነሳ ነው የዋጋ ንረቱ የተፈጠረው የሚል አመክንዮ ሰጥተው ነበር። በሂደቱ ይህንን አሻሽለው የኢትዮጵያ ኢኮኖሚ በፍጥነት በማደጉና የሕዝቡ ኑሮ መዋቅራዊ በሆነ መንገድ የተለወጠ በመምጣቱ የተፈጠረ ለውጥ ስለመሆኑ ገልጸዋል። ቡናን በጨው ከመጠጣት ወደ ስኳር መጠጣት አርሶ አደራችን ተሻግሯል የሚል ምሳሌ ሲያቀርቡም ታይቷል። ይህ ምሳሌ በስተኋላ በዶክተር አብይ ዘመን ጠላ በስኳር ወደ መጠጣት ተቀይሮ ቀረበ። ከመለስ ጀምሮ እስካሁን ባለው ሂደት የዋጋ ንረትም ሆነ የኑሮ ውድነት መንስኤ በሚል ነጋዴውና ገበሬው ሲረገሙ መኖራቸው የአደባባይ ሀቅ ነው። ነጋዴው ምርት ይሰውራል፣ እጥረት ይፈጠራል፣ እንዲሁም ዋጋ ይንራል ተብሎ የሀገር ጠላት እስኪመስል ተረገመ። አንድ ሰሞን ይባስ ብሎ የዋጋ ትመና ጣሪያ ወጣበት። የዋጋ ተመን ጣሪያ ሳይሆን የትርፍ ዳግ ማውጣቱ የተሻለ መፍትሄ ሊሆን እንደሚችል ባለሙያዎች መክረዋል። መንግስት ግን በጠላትነት የፈረጀውን ነጋዴ መቅጣት ስለነበረበት ዓላማው በውሳኔ ጸና። ይህ በሆነ በጥቂት ጊዜ ውስጥ ግን ምርት የሚባል ነገር በገበያ ውስጥ ማግኘት አበሳ ሆነ። እነ ሳሙና ሁሉ ዋጋቸው ጣሪያ ላይ ወጣ። መንግስት የኋላ ኋላ ነገሩ እንደማያስኬድ ስለገባው የዋጋ ጣሪያ ህጉን አነሳ። ነጋዴው ምርት ደባቂና የዋጋ ንረት መንስኤ ነው የሚለው እርግማን በሂደት ደግሞ በአርሶ አደሩ ተላከከ። ኢህአዴግ ዋነኛ ማህበራዊ መሰረት ነው የሚለው አርሶ አደሩ ምርት ደባቂ ነው ብሎ እስከ መፈረጅ ደረሰ። ይህ አመክንዮ ደግሞ አሁንም በዶክተር አብይ አመራር ዘመን ቀጥሏል ይባላል። አርሶ አደሩ ማዳበሪያና የምርት ግብዓት በድጎማ እያገኘ እንዲሁም ተገቢውን ግብር ሳይከፍል እየኖረ ነገር ግን ያመረተውን ምርት ወደ ገበያው አላወጣም እያለ ይደብቃል በሚል ለገበያ አለመረጋጋት ዋነኛ ተወቃሽ ሲሆን ይታያል። አቶ ተመስገን ዘውዴና አቶ ቡልቻ ደመቅሳ አባል በነበሩበት የቀድሞ የፓርላማ ዘመን ጠንካራ የምጣኔ ሀብት ፖሊሲ ጉዳዮች ክርክሮች ይሰሙ ነበር። ከነዚህ ጊዜዎች ጀምሮ መንግስት የማያሳምኑ ምክንያቶችን መደርደሩን በማቆም በኢትዮጵያ የዋጋ ንረት መሰረታዊ መነሻ ምክንያት በሆነው በፊስካልና በሞኔታሪ ፖሊሲ ላይ ጥብቅ ቁጥጥር እንዲያደርግ ጠንካራ ውትወታ በባለሙያዎች ተደረገ። መንግስት በመሰረተ ልማት ግንባታና በኢኮኖሚ ማሳደግ ስም ወጪ ስለማብዛቱ በሰፊው መተቸት ጀምሮ ነበር። ያለቅጥ የጨመረውንም ወጪ ለመሸፈን ሲል ከብሔራዊ ባንክ በሰፊው መበደርን ስለመቀጠሉ በርካቶች አንስተው ይህ ለዋጋ ንረት መሰረታዊ መነሻ የሆነው ችግር እልባት እንዲያበጅለት ሲወተውቱ ቆይተዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ ወዲህ ባሉት አጭር ዓመታት ውስጥ በግምት ከ30 በላይ የብሔራዊ ባንክና የገንዘብ ሚኒስቴርን አሰራሮች የሚቀያይሩ የህግ ማሻሻያዎችና መመሪያዎች እንደወጡ የጠቀሱ አንድ ስማቸው እንዳይጠቀስ የፈለጉ የፋይናንስ ባለሙያ በበኩላቸው ይህ መመሪያና ህግ በፍጥነት የመቀያየር አባዜ የማክሮ ኢኮኖሚውን ህመም ጠቋሚ ምልክት ነው ብለዋል። አዲሱ የብሔራዊ ባንክ አዋጅ ወዲያው የሚቀየር ወይም በተለያዩ እንቅፋቶች የማይሰራ ሳይሆን በተጨባጭ የሀገሪቱን ዋና ህመም የዋጋ ግሽበትን የሚያክም መሆኑ በቅርቡ ተጨባጭ ሆኖ እንደሚታይ ግምታቸውን ሰጥተዋል። ነገር ግን የሀገራችን ስርዓተ መንግስት በተቀያየረ ቁጥር ፍዳውን የሚበላው ታች ያለው ማህበረሰብ ተስፋው ምን ይሆን? ጊዜ ይመልሰዋል።
ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።